DW ዜና።
በመጀመሪያም ርዕሶቹን እንሆ። ለሁለት የተከፈሉት የኦሮሞ ነጻነት ግንባር ኦነግ መሪዎች ፓርቲያቸው በመጪው ግንቦት በሚደረገው ምርጫ ስለመካፈል አለመካፈሉ ተቃራኒ መግለጫ እየሰጡ ነው። በአቶ ዳውድ ኢብሳ የሚመራው ቡድን በምርጫው እንደማይካፈል ሲያስታውቅ፣ ተቀናቃኙ ግን በምርጫ ለመካፈል ልዩ የእጩ ምዝገባ ጊዜ እንዲፈቀድለት ጠይቋል። የሶማሊያ አክራሪ ደፈጣ ተዋጊ ቡድን አሸባብ አንድ ወህኒ ቤትን ወሮ ሰባት የመንግስት ወታደሮችን ገደለ፣ በርካታ እስረኞችን አስለቀቀ። የሶማሊያ ባለሥልጣናት ጦራቸው ከወህኒ ቤት ያመለጡትን እስረኞች መልሶ ለመያዝ የተለያዩ አካባቢዎችን እያሰሰ ነው ይላሉ። ኢራቅን የሚያወድመው ጦርነት ግጭትና ጠብ እንዲቆም የሮማ ካቶሊካዊት ርዕሰ ሊቃነ ጳጳሳት ፍራንሲስ ተማጸኑ። የ84 ዓመቱ አዛውንት የካቶሊኮች መንፈሳዊ መሪ ኢራቅን ለመጀመሪያ ጊዜ ለመጎብኘት ዛሬ ባግዳድ ገብተዋል። ዜናው በዝርዝር። የኦሮሞ ነጻነት ግንባር ኦነግ በመጪው ግንቦት ሊደረግ በታቀደው ምርጫ ስለመካፈል አለመካፈሉ ሁለት የተከፈሉት የግንባሩ ባለስልጣናት ተቃራኒ መግለጫ እየሰጡ ነው። የግንባሩ ሊቀመንበር ዳውድ ኢብሳ ከ2 ሳምንት በፊት በሰጡት መግለጫ ፓርቲው ከፍተኛ ጫናና ግፊት ስለሚደረግበት በምርጫው መካፈል አይችልም ብለው ነበረ። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት በምርጫው የሚካፈሉ የፖለቲካ ፓርቲዎች ተወዳዳሪ እጩዎቻቸውን የሚያስመዘግቡበት ጊዜ ትናንት ተጠናቋል። ኦነግ እስከ ትናንት ድረስ አንድም እጩ አለማስመዝገቡን አረጋግጧል። የግንባሩ ጊዜያዊ የሕዝብ ግንኙነት ኃላፊ በቴ ኡርጌሳ እንደሚሉት ግንባራቸው እጩ አለማስመዝገቡ በግንቦቱ ምርጫ እንደማይሳተፍ ማረጋገጫ ነው።
አመራሮቻችን፣ የአባሎቻችን ያለ ሕግ አግባብ መታሰር ምርጫ ላይ በምናደርገው ተሳትፎ ላይ ትልቅ ተጽዕኖ አላቸው እና እነዚህ ነገሮች ሳይስተካከሉ መሳተፍ እንደማንችል ስንገልጽ ነበረ እና በዚህ ሁኔታ እጩ ማስመዝገብ አልቻልንም። ስለዚህ በምርጫ ሂደቱ ተሳታፊ አይደለንም ማለት ነው።
አቶ በቴ አክለው እንዳሉት የኦነግ ዋናና ቅርንጫፍ ጽሕፈት ቤቶች አንድም ተዘግተዋል አሊያም በፖሊስ ቁጥጥር ስር ውለዋል። የኦነግ ሊቀመንበር ዳውድ ኢብሳን የሚከሰው በአቶ አራርሶ ቢቂላ የሚመራው የግንባሩ የመሪዎች ቡድን ግን ግንባሩ የገጠመው ቀውስ በአጠቃላይ ጉባኤ ከተወገደ በኋላ በምርጫው ይሳተፋል ባይ ነው። የቡድኑ አባል አቶ ቀጀላ መርደሳ እንደሚሉት ብሔራዊ ምርጫ ቦርድ በልዩ አስተያየት ለኦነግ እጩዎች ማስመዝገቢያ ጊዜ እንዲፈቅድ ጠይቀዋል።
የምርጫ ቦርድን በተለየ ሁኔታ እንዲያራዝሙልን ጠይቀናል። ችግራችንን ፈተን አንድ ወጥ አመራር ሲኖር እጩዎችን ለማቅረብ እንድንችል በተለየ ሁኔታ እንዲያራዝሙልን ጠይቀናል። እስካሁን እንግዲህ ይሆናል አይሆንም የሚል መልስ አልተሰጠም።
ብሔራዊ ምርጫ ቦርድ የእጩዎች ምዝገባ ዘግይቶ የተጀመረባቸው ባላቸው በአራት ክልሎችና ሁለት ዞኖች የመመዝገቢያ ጊዜ እንዲራዘም ትናንት ማምሻውን ማስታወቁን የአዲስ አበባ ወኪላችን ስዩም ጌቴ ዘግቧል። ከኦነግ በተጨማሪ በኦሮሚያ ክልል የገዢው የብልጽግና ፓርቲ ጠንካራ ተፎካካሪ ይሆናል ተብሎ በብዙዎች ዘንድ ይጠበቅ የነበረው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በምህጻሩ በምርጫው እንደማይሳተፍ ባለፈው ረቡዕ አስታውቋል። የሶማሊያ አክራሪ ደፈጣ ተዋጊ ቡድን አሸባብ የሀገሪቱን ራስ ገዝ አስተዳደር የፑንትላንድን ትልቅ ወህኒ ቤት ወሮ ሰባት ወታደሮች ገደለ፣ በርካታ እስረኞችን አስለቀቀ። የፑንትላንድና የአሸባብ ባለሥልጣናት በየፊናቸው እንዳሉት የቡድኑ ታጣቂዎች ዛሬ ሲነጋጋ በርካታ እስረኞች ከሚገኙበት ከቦሳሶ ወህኒ ቤት ጠባቂዎች ጋር ከባድ ውጊያ ገጥመው ነበረ። ከወህኒ ቤቱ ዘቦች አንዱ መሐመድ አብዲ እንዳሉት ወህኒ ቤቱን ለመያዝና ላለማስያዝ በተደረገ የተኩስ ልውውጥ አምስት የወህኒ ቤቱ ዘቦችና ዘቦቹን ለመርዳት በአካባቢው ከደረሱ ወታደሮች ደግሞ ሁለት ተገድለዋል። መሐመድ አክለው እንዳሉት በሰውና በተኩስ ኃይል ከፍተኛ ብልጫ የነበራቸው የአሸባብ ታጣቂዎች በርካታ እስረኞችን ይዘው ሸሽተዋል። የእስረኞቹን ቁጥር ግን አልተናገሩም። አንድ የአሸባብ ወታደራዊ ቃል አቀባይ ቡድናቸው 400 እስረኞችን ማስለቀቁን አስታውቋል። አብዛኞቹ የአሸባብ አባላት ናቸው። የቦሳሶ ፖሊስ ኮሚሽነር ኮሎኔል ሁሴን አሊ በበኩላቸው ሰራዊታቸው የተለቀቁትን ወይም የተወሰዱትን እስረኞች ለመያዝ አካባቢውን እያሰሰ ነው። የሴኔጋል መንግስት እውቁን ተቃዋሚ ፖለቲከኛ ኦስማን ሶንኮን ማሰሩን በመቃወም የሀገሪቱ ወጣቶች የጀመሩት የአደባባይ ተቃውሞና አመፅ ዛሬም ለሶስተኛ ቀን እንደቀጠለ ነው። የ46 ዓመቱ የቀድሞ የግብር ሰብሳቢ መስሪያ ቤት ባልደረባ ኦስማን ሳንኮ የታሰሩት አንዲት ሴት ደፍረዋል በሚል ጥርጣሬ ነው። ሳንኮና ደጋፊዎቻቸው ግን የመንግስትን እርምጃ ፖለቲካዊ በማለት ውንጀላውን ውድቅ አድርገውታል። ጸጥታ አስከባሪዎች ካለፈው ሮብ ጀምሮ ወጣቶች በተለይም የዩኒቨርሲቲ ተማሪዎች የሚያደርጉትን አድማና ሰልፍ ለመበተን በወሰዱት እርምጃ ቢያንስ አንድ ሰው ተገድሏል። በመቶ የሚቆጠሩ ቆስለዋል። መኪናዎች፣ ህንፃዎችና መደብሮች ተሰባብረዋል ወይም ተዘርፈዋል። መንግስት ዛሬ የኢንተርኔት አገልግሎት በከፊል ሲዘጋ፣ ጸጥታ አስከባሪዎች ደግሞ በትላልቅ ከተሞች የሚገኙ ህንፃዎችን በጥብቅ ሲቆጣጠሩ ነው የዋሉት። ሳንኮም ከ2 ዓመት በፊት በተደረገው ፕሬዚደንታዊ ምርጫ ከአጠቃላዩ ድምፅ 15% በማግኘት የሶስተኝነቱን ደረጃ ያገኙ ፖለቲከኛ ናቸው። ይህ ዶይቼ ቬለ ነው። የተለያዩ የአፍሪቃ ሀገራት የኮቪድ-19 የመከላከያ ክትባትን ለየዜጎቹ መስጠት የጀመረውን ዓለም እየተቀየጡ ነው። ከምዕራብ አፍሪቃ ናይጄሪያ፣ ከምስራቅ ደግሞ ኬንያ ክትባቱን ዛሬ ለየዜጎቻቸው መስጠት ጀምረዋል። ትናንት ሩዋንዳ፣ ባለፈው ሰኞ ደግሞ ኮት ዲቯር እና ጋና የክትባት ዘመቻ ጀምረዋል። አፍሪካ ውስጥ የኮቪድ-19 ክትባትን ለዜጎቿ መስጠት የጀመረችው በበሽታው በርካታ ዜጎቿ የተያዙባት ደቡብ አፍሪቃ ናት። ደቡብ አፍሪቃን ተከትለው ግብፅ፣ አልጄሪያ፣ ሞሮኮ፣ ጋምቢያና ዚምባብዌ በግዥም በልገሳ የሚያገኙትን ክትባት ለየዜጎቻቸው መስጠት ከጀመሩ ሁለተኛ ሳምንታቸውን አጋምሰዋል። በኮሮና ተዋሲ በተያዙ ሰዎች ብዛት አምስተኛ ደረጃ ላይ ከአፍሪካ የምትገኘው ኢትዮጵያ ግን እስካሁን ክትባት መስጠት አልጀመረችም። የኮሮና ተዋሲ አፍሪካ ውስጥ የተፈራውን ያክል ጉዳት አላደረሰም። ያም ሆኖ እስካሁን በተዋሲው የተያዘው ሰው ቁጥር ከ4 ሚሊዮን ያነሰ ነው። 105 ሺህ መሞቱ ሲረጋገጥ ከ3.5 ሚሊዮን የሚበልጠው አገግሟል። የሚያንማር ጸጥታ አስከባሪዎች ዛሬ ቢያንስ ሁለት ተጨማሪ የተቃውሞ ሰልፈኞችን ገደሉ። የሚያንማር ወታደራዊ ሁንታ የሀገሪቱን ሲቪላዊ አስተዳደር በኃይል ማስወገዱን የሚቃወሙ ሰልፈኞችን ለመበተን ጸጥታ አስከባሪዎች ካለፈው ቅዳሜ ወዲህ በወሰዱት እርምጃ ብቻ የተገደሉት ሰዎች ቁጥር ከ50 በልጧል። መፈንቅለ መንግስቱን የሚቃወመው ህዝብ ግን በአደባባይ መሰለፉን እንደቀጠለ ነው። በሀገሪቱ ትልቅ ከተማ ያንጎን የሚደረገውን ተቃውሞ ከሚመሩና የተጎዱትን ከሚረዱ ወጣቶች አንዱ ዛሬ እንዳስታወቀው የሰልፈኛው ጥያቄ ተገቢ ያለውን መልስ እስኪያገኝ ድረስ ተቃውሞው አይቆምም።
እነዚህ ለአብዮቱ የተሰዉት ሰዎች የወደፊት ተስፋ ቤተሰብም ነበራቸው። መስዋዕትነታቸውን እንደ ዘበት ማለፍ ያለብን አይመስለኝም። ምክንያቱም ብዙ የሚያደርጉት ነገር ነበራቸውና ሞታቸውን እንዳልባሌ ነገር መቁጠር አልችልም። ሁኔታውን ሳስበው እጅግ እናድዳለሁ። ይሁንና በሰላማዊ መንገድ መቃወማችንን ከመቀጠል ሌላ ምንም ማድረግ አንችልም። ስለዚህ እስከ መጨረሻው ድረስ መታገል አለብን።
የሚያንማር የጦር ጀኔራሎች ተቃውሞ ሰልፈኞችን በማስገደል፣ ማስደብደብና በማሰራቸው ምክንያት የአውሮፓ ህብረት፣ ዩናይትድ ስቴትስ፣ ብሪታንያና ጃፓን የምጣኔ ሀብትና የዲፕሎማሲ ማዕቀብ ጥለውባቸዋል። እስካሁን ድረስ ግን ጄኔራሎቹ ያሰሯቸውን ፖለቲከኞች ለመፍታትም ሆነ ስልጣን ለመልቀቅ ፍንጭ አላሳዩም። የጦር ጄኔራሎቹን ትዕዛዝ ላለመፈጸም የወሰኑ የሀገሪቱ የፖሊስ ባልደረቦች ደግሞ ወደ ህንድ መግባታቸው ተዘግቧል። ህንድ ተጨማሪ ፖሊሶችና ስደተኞች እንዳይገቡባት ከሚያንማር ጋር የሚያዋስናትን ድንበር ዛሬ በጥብቅ መቆጣጠር ጀምራለችም።
የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ኢራቅን የሚያወድመው ግጭት፣ ጦርነትና ጥላቻ እንዲወገድ ተማጸኑ። ርዕሰ ሊቃነ ጳጳሳቱ ዛሬ ባግዳድ ውስጥ የኢራቁን ፕሬዝደንት ባርሃም ሳሌህን ሲያነጋግሩ እንዳሉት ከእንግዲህ ለኢራቅ ሰላም የሚጥሩ ወገኖች እድሉ ሊሰጣቸው ይገባል። ፕሬዚደንት ሳሌህ በበኩላቸው ጦርነትና ግጭትን ሸሽተው የተሰደዱ ክርስቲያን ኢራቃውያን ወደ ሀገራቸው እንዲመለሱ ጠይቀዋል። ዩናይትድ ስቴትስ ኢራቅን ከወረረችበት እንደ ጎርጎሪያኑ አቆጣጠር ከ2003 ወዲህ ጥንታዊቱ ሀብታሚቱ የብዙ ሃይማኖት ተከታዮች ሀገሪቱ ኢራቅ በመቶ ሺህ የሚቆጠር ሕዝብ አልቆባታል። ሚሊዮኖች አንድም ተፈናቅለዋል አለያም ተሰደዋል። ሰላምም ሰፍኖባት አያውቅም። ርዕሰ ሊቃነ ጳጳሳት ፍራንሲስ ኢራቅን ለመጎብኘት ባግዳድ የገቡት ዛሬ ጠዋት ነው። የ84 ዓመቱ የካቶሊኮች መንፈሳዊ መሪ በኢራቅ ጉብኝታቸው የሺዓ መንፈሳዊ መሪ ታላቁ አያቶላህ አሊ አልሲስታኒን ያነጋግራሉ ተብሎ እየተጠበቀ ነው። አንድ የካቶሊክ ርዕሰ ሊቃነ ጳጳሳት ሙስሊሞች የሚበዙባትን ኢራቅን ሲጎበኝ ፍራንሲስ የመጀመሪያው ናቸው። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ለሁለት የተከፈሉት የኦሮሞ ነጻነት ግንባር ኦነግ መሪዎች ፓርቲያቸው በመጪው ግንቦት በሚደረገው ምርጫ ስለመካፈል አለመካፈሉ ተቃራኒ መግለጫ እየሰጡ ነው። በአቶ ዳውድ ኢብሳ የሚመራው ቡድን በምርጫው እንደማይካፈል ሲያስታውቅ፣ ተቀናቃኙ ግን በምርጫ ለመካፈል ልዩ የእጩ ምዝገባ ጊዜ እንዲፈቀድለት ጠይቋል። የሶማሊያ አክራሪ ደፈጣ ተዋጊ ቡድን አሸባብ አንድ ወህኒ ቤትን ወሮ ሰባት የመንግስት ወታደሮችን ገደለ፣ በርካታ እስረኞችን አስለቀቀ። ኢራቅን የሚያወድመው ጦርነት፣ ግጭትና ጠብ እንዲቆም የሮማ ካቶሊካዊት ርዕሰ ሊቃነ ጳጳሳት ፍራንሲስ ተማጸኑ። የ84 ዓመቱ የካቶሊኮች መንፈሳዊ መሪ ኢራቅን ለመጀመሪያ ጊዜ ለመጎብኘት ዛሬ ባግዳድ ገብተዋል። የዜናው መልእክት የእስካሁኑ ነበር።
ለዓለም ዋና ዋና ዜና ነጋሽ መሐመድን አመሰግናለሁ። ስርጭታችን ይቀጥላል።
የዜና መጽሔት።
ቀደም ሲል በመግቢያ ላይ እንዳስተዋወቅኳችሁ አድማጮች፣ አራት ርዕሰ ጉዳዮችን በትንታኔ የምናየው የዛሬው የዜና መጽሔት ዝግጅታችን ከአዲስ አበባ በተላከልን ዘገባ ይጀምራል። የኦሮሞ ነጻነት ግንባር ኦነግ በመጪው ግንቦት ለሚካሄደው ብሔራዊ ምርጫ ሲደረግ በነበረውና ትናንት በተጠናቀቀው የእጩዎች ምዝገባ ላይ አንድም እጩ አለማስመዝገቡን አስታውቋል። ፓርቲው እጩ አለማስመዝገቡ ከምርጫው ሙሉ በሙሉ ራሱን ለማግለሉ ማሳያ ነው ሲሉ የኦነግ ጊዜያዊ የሕዝብ ግንኙነት ኃላፊ በቴ ኡርጌሳ ለዶይቼ ቬለ አረጋግጠዋል። የኦነግ ሊቀመንበር አቶ ዳውድ ኢብሳን የሚከሰውና በአቶ አራርሶ ቢቂላ የሚመራው የግንባሩ የመሪዎች ቡድን ግን ግንባሩ የገጠመው ቀውስ በጠቅላላ ጉባኤ ከተወገደ በኋላ በምርጫው ይሳተፋል የሚል እምነት እንዳለው ቃል አቀባዩ አቶ ቀጀላ መርዳሳ ተናግረዋል። ስዩም ጌቱ ተጨማሪ ዘገባ ከአዲስ አበባ አለው።
በኢትዮጵያ በተያዘው ዓመት በሚካሄደው ስድስተኛ ብሔራዊ ምርጫ ለመሳተፍ እጩዎቻቸውን እያስመዘገቡ ያሉት የፖለቲካ ድርጅቶች እንዳሉ ሆነው እስካሁን አንድም እጩ ያላስመዘገቡ የፖለቲካ ድርጅቶችም ታይተዋል። ትናንት በተጠናቀቀው የፖለቲካ ፓርቲዎች የመጀመሪያ ዙር የእጩ ማስመዝገብ ሂደት አንድም እጩ ተወዳዳሪ ካላስመዘገቡ የፖለቲካ ድርጅቶች ደግሞ የኦሮሞ ነጻነት ግንባር ኦነግ ይገኝበታል። ይህም ኦነግ በቀጣዩ ብሔራዊ ምርጫ ላለመሳተፉ ጉልህ ማሳያ መሆኑንም የፓርቲው ጊዜያዊ የሕዝብ ግንኙነት ኃላፊ አቶ በቴ ኡርጌሳ ለዶይቼ ቬለ ተናግረዋል።
የእጩዎች ምዝገባ ትላንትና ተጠናቋል። ስለዚህ በምርጫው የሚሳተፉ ፓርቲዎች እስከ ትላንትና ድረስ የተመዘገቡት ነው የሚሆኑት ማለት ነው። ያልተመዘገበ ፓርቲ መቼም መሳተፍ እንደማይቻል ለሁሉም ግልጽ ነው እና በእኛ በኩል በተደጋጋሚ ስንገልጽ እንደነበረው ቢሮዎቻችን ዋና ጽሕፈት ቤቱንም ጨምሮ በፖሊስ ቁጥጥር ስር መሆን፣ የነጻ እንቅስቃሴ እንደ ድርጅት መታገድ፣ አመራሮቻችን የአባሎቻችን ያለ ሕግ አግባብ መታሰር ምርጫ ላይ በምናደርገው ተሳትፎ ላይ ትልቅ ተጽዕኖ አላቸው እና እነዚህ ነገሮች ሳይስተካከሉ መሳተፍ እንደማንችል ስንገልጽ ነበረ እና በዚህ ሁኔታ እጩ ማስመዝገብ አልቻልንም። ስለዚህ በምርጫ ሂደቱ ተሳታፊ አይደለንም ማለት ነው።
ኦነግ ከምርጫው ተሳትፎ ተገፍቷል ያሉት አቶ በቴ ኡርጌሳ በአመራሮቹ ላይ አፈና በማድረግና ነጻ የፖለቲካ እንቅስቃሴ አውድ አለመፈጠሩንም ገልጸዋል። ፓርቲው ይህንኑን በምርጫው ለማሳተፍ ውሳኔውን ምርጫውን ለሚያስፈጽመው የኢትዮጵያ ብሔራዊ ምርጫ ቦርድ አሳውቋል ወይ ብለን ላቀረብንላቸው ጥያቄም ይህን ብለውናል።
እየደረሰብን ያለውን ነገር ስንገልጽላቸው ነበር። በተለያዩ መድረኮች በደብዳቤ ስናሳውቃቸው ነበር። እነሱ ያንን ምላሽ እንዳልሰጡ ያውቃሉ። የሆነ ሆኖ አስፈላጊ የሆነው ከተገኘ የምናሳውቅ ይሆናል። ነገር ግን አሁን ባለው ሁኔታ ሂደቱ ራሱ የሚመሰክር ነው። ከ54 ፓርቲዎች 15 ናቸው የተመዘገቡት ብሎ መግለጫ የሰጡበት ሁኔታ ስላለ በመግለጫ መልክም ማሳወቅ አስፈላጊ ሆኖ ሲገኝ አመራሮች የሚያሳውቁት ይሆናል።
በሌላ በኩል የኦሮሞ ነጻነት ግንባር ላለፉት 7 ወራት በአመራሮቹ መካከል በተፈጠረው ውዝግብ ሳቢያ ወጥ የሆነ አመራር ሰጪነት አይታይበትም ነበር ያሉት የፓርቲው የሕዝብ ግንኙነት ኃላፊና በሊቀመንበሩ አቶ ዳውድ ኢብሳ እስከ ቀጣዩ ጠቅላላ ጉባኤ ከኃላፊነታቸው ስለመነሳታቸው አስቀድሞም ተነግሮ የነበረው አቶ ቀጀላ መርዳሳ ፓርቲውን በምርጫው ለማሳተፍ ሲያደርጉት የነበረው ጥረት መጨናገፉን ተናግረዋል።
የኦሮሞ ነጻነት ግንባር እንግዲህ እንደምታውቁት ባለፉት 7-8 ወራት ችግር ውስጥ ነበረ። የአመራር ቀውስ ነው ያለው። ወጥ የሆነ ውሳኔ ሰጪ አካል ጠፍቶ በድርጅት ውስጥ ያሉት ህጋዊ አካላት ውሳኔ መስጠት በማይችሉበት ሁኔታ ላይ እጩ ማቅረብ አስቸጋሪ ነው። ስለዚህ በተቻለ መጠን ይህ ችግር ተፈቶ ወደ ምርጫ ለመግባት ጥረት ስናደርግ ነበር። በበኩላችን ግን ተጓቶ እንግዲህ እዚህ ደረጃ ላይ ደርሷል።
ይሁንና ፓርቲው በጠቅላላ ጉባኤ የውስጥ ችግሮቹን ፈቶ በወጥ አመራር በምርጫው ለመሳተፍ እጩዎችን የሚያስመዘግቡበት ተራዝሞ እንዲመቻችለት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቅርበው ምላሹን እየተጠባበቁት መሆኑንም አቶ ቀጀላ አክሎ ተናግረዋል።
የምርጫ ቦርድን በተለየ ሁኔታ እንዲያራዝሙልን ጠይቀናል። ችግራችንን ፈተን አንድ ወጥ አመራር ሲኖር እጩዎችን ለማቅረብ እንድንችል በተለየ ሁኔታ እንዲያራዝሙልን ጠይቀናል። እስካሁን እንግዲህ ይሆናል አይሆንም የሚል መልስ አልተሰጠም። እሱን እየጠበቅን ነው።
ከኦሮሞ ነጻነት ግንባር ሌላ በኦሮሚያ ክልል ዋነኛ ተቀናቃኝ ይሆናል ተብሎ የተጠበቀው የኦሮሞ ፌዴራላዊ ኮንግረስም በእጩ ማስመዝገብ መርሃ ግብሩ ባለመሳተፍ በቀጣዩ ምርጫ እንደማይወዳደር ከገለጹት ፓርቲዎች ነው። የእጩዎች ምዝገባን አስመልክቶ ሶስት የተለያዩ ምክክሮችን ከፓርቲዎች ጋር ማድረጉን ዛሬ ባወጣው መግለጫ ያሳወቀው የኢትዮጵያ ብሔራዊ ምርጫ ቦርድ የመጀመሪያ ዙር የእጩዎች ምዝገባ ማለትም በኦሮሚያ፣ ሀረሪ፣ ጋምቤላና ቤኒሻንጉል ጉሙዝ ክልሎች እንዲሁም በሁለቱ የከተማ አስተዳደሮች የእጩዎች ምዝገባ ትናንት መጠናቀቁን አሳውቋል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ኢትዮጵያ በወራሪው የሶማሊያ መንግስት በ1969 የተቃጣበትን ጥቃት የመከተችበት የካራማራ ድል 43ኛው ዓመት የድል በዓል በድላችን ሐውልት ወይም ኢትዮ ኩባ የወዳጅነት ማዕከል ውስጥ ዛሬ ተከብሯል። በሥነ ስርዓቱ ላይ በወቅቱ በጦርነቱ ላይ ጉልህ የጦር ጀብዱ የፈጸሙ ጄኔራል መኮንኖች፣ በኢትዮጵያ የኩባ አምባሳደር እንዲሁም የታሪኩ ዘካሪዎች ተገኝተዋል። ሰለሞን ሙጬ በሥነ ስርዓቱ ላይ ታድሞ ተከታዩን ዘገባ እንዲህ አጠናክሯል።
የታላቋን ሶማሊያ ሪፐብሊክ መመስረትን ውጥን አድርጎ የተነሳ የነበረው የመሐመድ ዚያድ ባሬ ጦር በቀድሞ የአስተዳደር አከላለል መሰረት ሙሉ ሐረርጌን፣ ባሌን፣ አርሲን፣ ሲዳሞንና ከፊል ሸዋን ለመያዝ ሐምሌ 1969 ዓ.ም ጀምሮ በምስራቅ 300 ኪሎ ሜትሮችን በደቡብ ደግሞ 700 ኪሎ ሜትር ዘልቆ በመግባት በኢትዮጵያ ላይ ወረራ ፈጽሟል። በዚህ ምክንያት ወረራ በተፈጸመባቸው አካባቢዎች ይኖሩ የነበሩ ዜጎች በገፍ ተረሽነዋል፣ ሴቶች ተደፍረዋል፣ በምርኮ በርካቶች ተጋዙ፣ በእስርም እንዲሰቃዩ ተደርገዋል። የወቅቱ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ሚያዝያ 4 ቀን 1969 ዓ.ም በብሔራዊ ቴሌቪዥንና ሬዲዮ ቀርበው እናት ሀገርህ ተደፍራለች፣ ተነስ፣ ታጠቅ፣ ዝመት፣ ተዋጋ፣ እናሸንፋለን ብለው መልእክት አስተላለፉ። አዋጁን የተቀበለውና ከ14ቱም ክፍላተ ሀገር ለስልጠና የገባው ኃይል የካቲት 26 ቀን 1970 ዓመተ ምህረት በካራማራ ተራራ ላይ ድል ተቀዳጅቶ ኢትዮጵያን ክብሯን አስጠበቀ። ይህ የድሉ ታሪክ ካለፈው ዓመት ወዲህ አዲስ አበባ ላይ በድላችን ሐውልት ወይም በኢትዮ ኩባ የወዳጅነት ግቢ ውስጥ በድምቀት እየተከበረ ይገኛል። በዛሬ የ43ኛው የድሉ መታሰቢያ ስነ ስርዓት ላይ በጦርነቱ የተሳተፉ የነበሩ ከ3 በላይ ጀነራል መኮንኖችና ሌሎችም የጀነራል ቤተሰቦች እንዲሁም የታሪኩ ወዳጆች ተገኝተው አክብረዋል። በኢትዮጵያ የኩባ አምባሳደርም በስነ ስርዓቱ ላይ ተገኝተው ኩባ በወቅቱ ለኢትዮጵያ ያደረገችውን ድጋፍ አንስተው የሁለቱ ሀገራት ግንኙነት በላቀ ሁኔታ እንደሚቀጥል ተናግረዋል። የታሪኩ ተሳታፊ ጀግኖችንም አነጋግረናቸዋል።
ልጆቻችን ታሪካችን ተቀብሎ ሀገሪቱን በአንድነት እንደነበረ እንዲያቆዩ ነው የምናገር። ማንም ሰው ለእናት አገሩ ዘብ መቆም አለበት።
በርከት ያለ ቁጥር ያለው ወጣት በዚህ የካራማራ ድል 43ኛ ዓመት መታሰቢያ ዝግጅት ላይ ታድሞ ድምቀት ፈጥሯል።
ልክ እንደ አድዋ ድል ቀጣዩ አድዋ ብዬ ነው የማከብረው። ከአመት ዓመት ለመሳተፍ ዝግጁ ነኝ።
እነዚህ የምታያቸው ኢትዮጵያ ለዚህ ያበቁት እነሱ ናቸው። ፊደል ካስትሮ በተለይ ምንም ነገር በሌለ፣ ምንም ባዶ በነበርን ሰዓት የመሳሪያ፣ የምግብ፣ የሁሉን ነገር አቅርቦት አድርገው ለሶማሊያ ድል ከፍተኛ አስተዋጽኦ ያደረጉ ሰው ናቸው። ስለዚህ እኛ የፊደል ካስትሮን ለማስታወስና የካራማራን ድል ለማስታወስ ነው የመጣነው።
የቀድሞ ጦር ሰራዊት አባል ነኝ። ለትውልዱ ማስተላለፍ የምፈልገው ነገር አለ። ኢትዮጵያ ምንጊዜም ኢትዮጵያ ነች። ኢትዮጵያን እንደዋዛ እንደ ቀልድ ወይ በንግግር ወይ በፌዛ በተለያየ ነገር ኢትዮጵያን ማጥፋት፣ ኢትዮጵያን መሰረዝ ከዚህ ምድር ላይ አይቻልም፣ አይቻልም። ቆራጥ የሆኑ ልጆች አሏት ኢትዮጵያ፣ የሞቱላት የደሙላት ታሪካዊ ሰዎች አሏት ኢትዮጵያ። አሁንም የሚቀጥሉ፣ አሁንም የሚወለዱ።
አርበኞች እንዲህ ያቆዩት ሀገር ዛሬ በዘርና ሃይማኖት ቁርቁስ ውስጥ መገኘቷ ለወጣቶች ምን ይሰማቸው ይሆን ብለንም ጠይቀናል።
ይህ ማለት ከአድዋ የማይተናነስ የአባቶቻችን የተሰራ ጀብድ ነው። ያን ደግሞ የአሁኑ ወጣት እንዲህ እንደምታየው በሚገባ ማክበር አለበት ብለን እናስባለን።
በወቅቱ የኢትዮጵያ አየር ኃይል አዛዥ የነበሩት ብርጋዴር ጀኔራል ኃይለ ሚካኤል ብሩ አጠር ያለ የጀብዱ ውሎ ማስታወሻ ለታዳሚው አቅርበዋል።
ሶማሊያ አውሮፕላኖች በተለይ ከሀርጌሳ ጣቢያ እየተነሱ ለማጥቃት መጀመሪያ በእግረኛ ሞከሩ፣ አልተቻለም። ከዛ በኋላ በአውሮፕላን እንደሚያጠቁ ስላወቅን ቀጥታውን በሌሊት በመነሳት ገና ከመንጋቱ በፊት የሀርጌሳ አየር ኃይል ጣቢያን ሙሉ በሙሉ ደመሰስን። ቀጥሎም የተረፈ ነገር እንዳለ በማሰብ በሶስተኛ ቀን ደግሞ ከሰዓት በኋላ በመሄድ ሲጨስ ሲቃጠል ያገኘነውን ሁሉ ምናልባት የተዘነጋም ነገር እንዳለ በሚል ቀጥታውን አሁንም ድጋሚ አመድ አድርገነው ነው የመጣ።
በዚህ ስነ ስርዓት ላይ ከኢትዮጵያ የውጭ ጉዳይ ሚኒስቴርም እንግዶች ተገኝተው ንግግር አድርገዋል። በዚህ ጦርነት ወቅት ወዳጅ የነበሩት የሶሻሊስት ሀገራት በተለይም ሶቪየት ህብረት፣ ደቡብ የመን፣ በተለይም ደግሞ ኩባ 17 ሺህ በሜካናይዝድ የታገዘ ሰራዊት ለኢትዮጵያ በማገዝ የድሉ አጋዥ መሆናቸው በታሪክ ለምንጊዜም የሚጠቀስ ይሆናል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የአሜሪካ የውጭ ጉዳይ ሚኒስቴር ሰሞኑን የአማራ ክልል የጸጥታ ኃይሎች ከትግራይ ክልል ይውጡ የሚለው መግለጫ የአማራ ክልል ባለስልጣናትን አስቆጥቷል። መግለጫውን ተከትሎ በትግራይ ክልል የአማራ ክልል ኃይል እንደሌለ እየገለጹ ነው። ቀደም ሲል ከሕግ አግባብ ውጪ በሌላ አካል ሲተዳደሩ የነበሩ የአማራ አካባቢዎችን መቆጣጠር መቻላቸውንና ያንን አካባቢ ልቀቁ የሚል ክስ ግን ተቀባይነት የለውም ሲሉ የአማራ ክልል ፖሊስ ኮሚሽነር አበራ አዳሙ በተለይ ለዶይቼ ቬለ DW ተናግረዋል። አለምነው መኮንን ከባህር ዳር ዝርዝሩን ይዟል።
የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰሞኑን የአማራ ልዩ ኃይልና ሚሊሻ ከትግራይ ክልል ይውጣ በሚል ያወጡት መግለጫ የተሳሳተና ከእውነት የራቀ መሆኑን የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ ዛሬ ከዶቼ ቬለ ጋር በነበራቸው ቆይታ ገልጸዋል።
አንድ ስንዝርም የአማራ ፖሊስ ኃይል ትግራይ መሬት ውስጥ አልገባም፣ ሊገባም አይችልም። የትግራይ አካባቢ ሊሄድ ከሆነ የፌዴራል ፖሊስ አለ፣ መከላከያ አለ፣ ከዛ ደግሞ ራሱ የትግራይ ፖሊስ አለ። እኛ ከራሳችን አስተዳደር ከራሳችን ሕዝብ ውጪ ትግራይ የምንሄድበት ምክንያትም የለም፣ አንድም ሰው የለም። ይህን የዓለም ሕዝብም ኢትዮጵያውያንም የትግራይ ሕዝብም ይህንን መገንዘብና ማወቅ አለብን።
ስሞታውና ክሱ መነሻው የእርዳታ ጌቶች ያቀነባበሩት ተንኮል እንጂ ለትግራይ ሕዝብ ከማዘን የመነጨ እንዳልሆነ ኮሚሽነሩ ተናግረዋል።
መነሻው ለትግራይ ህዝብ ከማዘንም አይደለም፣ ለኢትዮጵያ ከማዘንም አይደለም። አሽከር የነበረው ተላላኪ የነበሩ በተለይ ደግሞ እነዚህ የድሃ lord የሆኑ የተወሰኑ አውሮፓና አሜሪካ አካባቢ ያሉ በግለሰቦች የሚመራ ቡድን የሚያቀነቅነው ነው እንጂ ይሄ መነሻው ይሄ ነው። እንደ ልባቸው ሸቀጣቸውን የእርዳታ ሸቀጣቸውን ያራግፉበት የነበረው ያን ተሸክሞላቸው ይመጣ የነበረው ወያኔ ስለተመታ ወያኔ ለምን ተመታብን ነው። ይህቺን በግልጽ ማወቅ ያለ የኢትዮጵያ ሕዝብም የትግራይ ሕዝብም ይሄን ማወቅ አለ።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ሰሞኑን የአድዋ በዓልን አስመልክተው ባደረጉት ንግግር የአማራ የጸጥታ ኃይል ሕግ ለማስከበር ያደረገውን ዘመቻ እንደ ወራሪ ማየትና መወንጀል ስህተት ነው ብለዋል።
ሕግ ለማስከበር መንግስት የወሰደውን እርምጃ ምዕራባውያንና ሀብት ያላቸው ሀገሮች በምን አግባብ እንደሚያወጣ ያላቸው ኢትዮጵያ ሊያፈርሱ ሲሰሩ የነበሩ ኃይሎች ተደማጭ ሆነው ዛሬ በዓለም አደባባይ ተከሳሽ ሆነናል። እውነቱ ግን ይህ አይደለም። እውነቱ የተጨፈጨፉ የማይካድራ ወገኖቻችን ናቸው። እውነቱ በመከላከያ ኃይላችን ላይ የደረሰው ግፍ ነው። ይሄ ሆኖ ሳለ ግን ምዕራባውያን ሀገሮች የፌዴራል መንግስቱና የአማራ ክልል ወረራ እንዳካሄዱና ኢሰብአዊ ድርጊት እንደፈጸሙ ተደርጎ የሚቀርበው ነገር ውሸትና የተሳሳተ መሆኑ ጠፍቷቸው አይደለም።
ሀብታም ሀገሮች በእርዳታና በብድር ሰበብ ነጻነታችንን ለመቀማት የሚያደርጉት ስራ እንደሆነ አመልክተው እነኚህ ሀብታም ሀገሮች ከአማራ ልዩ ኃይልና ሚሊሻ ትከሻ ላይ ይውረዱ ሲሉ ተደምጠዋል።
በወልቃይት ጠገዴ የተደረገው ውጊያ የተቀማነውን ማንነታችን ለማረጋገጥ እንጂ መሬት ለመውረር አይደለም። በመሰረቱ እኛ ከዚህ በኋላ ነፃ ወጥተናል። ነፃ የወጣ ህዝብ ደግሞ ወደ ባርነት መልሶ አይገባም። ስለሆነ እንቅፋት አንድ ጊዜ ነው የሚመታው፣ ሁለት ጊዜ አይመታም። ሁለት ጊዜ እንቅፋት እንዲመጣን አንፈቅድም። የውጭ ኃይሎች በሀገራችን ውስጥ ጣልቃ መግባታቸውን ማቆም አለበት። እርዳታ ስለሚሰጡን ብቻ፣ ብድር ስለሚሰጡን ብቻ በእኛ የውስጥ ጉዳይ ላይ መግባታቸውን ማቆም መቻል አለባቸው። ስለዚህ በጊዜያዊ ችግር አንንበረከክም። እርዳታ ሊጠፋ ይችላል፣ ብድር ሊጠፋ ይችላል፣ ማናቸውም ነገር ሊኖር ሊጠፋ ይችላል። ነገር ግን ነፃነታችንን አስከብረን እንቀጥላለን።
ኮሚሽነር አበረ አያይዘውም ባለፉት በርካታ ዓመታት ህጋዊ አስተዳደር ያልነበራቸው የአማራ አካባቢዎች እንደነበሩ ገልጸዋል። ከአንዳንድ የአማራ አካባቢዎች እንድንወጣ የሚደረገው ግፊትና ክስ ግን ስህተት ነው ብለዋል። አካባቢውን የመጠበቅ ኃላፊነት አለብን ያሉት ኮሚሽነሩ ከቤቱ አባሮና አፈናቅሎ ማንነት አለ ማለት ግን አይቻልም ሲሉ አስረድተዋል።
በእኛ በእኔ ታሪክ በእኔ እድሜ ከህግ ውጭ በሆነ ህገ መንግስታዊ ያልሆነ ሽፍታ ወሮ እንደፈለገው ሽፍታ ሲዘርፍበት ሲሰርቅበት የነበረ አካባቢ ነው ያሁን የምትለው። ከፌዴራል መንግስት ውጭ የሆነ ለምሳሌ ሁመራ ብትወስደው፣ ወልቃይት ብትወስደው፣ ራያን ብትወስደው፣ ቆቦ ከዛ አለፍ ብለህ እነዛ ቦታዎች ብትወስዳቸው በየትኛው ህግ ነው የትግራይ ሆነው ያወቁት? ብሎ እንደው ለመሬት ውሃ እንደው ስለሆነ ብቻ የኔ ይሁን ይባላል እንዴ? ማረስ ይቻላል፣ መጠጣት ይቻላል፣ መኖር ይቻላል። እዛ ማንም አልከለከላቸውም። የኔ ግዛት ነው ማለት ግን አይቻልም።
አለም መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በቀጣዩ ሀገር አቀፍ ምርጫ ተወዳዳሪዎች የምርጫ ቅስቀሳ ሲያደርጉ የሚያስተላልፏቸው የፖለቲካ መልእክቶች ከጥላቻና ቀስቃሽ ይዘቶች እንዲቆጠቡ ተጠየቀ። የጸረ ጥላቻ ንግግርና ሐሰተኛ መረጃዎች ሕግም ያለምንም አድሎ እንዲተገበር ዛሬ በአዲስ አበባ በተደረገ አንድ ውይይት ላይ ተጠይቋል። በኢትዮጵያ የምርጫ ታሪክ በዚህ ዓመት የሚከናወነው በአሉታም ሆነ በአዎንታ የማህበራዊ መገናኛዎች ተጽዕኖ የሚነካው በመሆኑ ከጥላቻና ግጭት ቀስቃሽ መረጃና መልእክቶች ስርጭት ሁሉም እንዲጠበቅ ያስፈልጋል ተብሏል። ሰለሞን ሙጬ ተጨማሪ ዘገባ አለው።
ዴሞክራሲን በኢትዮጵያ ብቸኛ የጨዋታ ሕግ ለማድረግ ብሎም ዴሞክራሲያዊት ኢትዮጵያ ተፈጥራ ማየትን ራዕይ ያደረገው ሀገር በቀሉ መንግስታዊ ያልሆነው የመብቶችና ዴሞክራሲ እድገት ማዕከል ወይም ካርድ በምህጻሩ ስድስተኛውን ሀገር አቀፍ ምርጫ አስመልክቶ ግጭቶችን ለመቀነስና ቀድሞ ተረድቶ ለመከላከል ዛሬ የሐሰተኛ መረጃ ስርጭቶችንና የጥላቻ ንግግሮችን መከላከል ላይ ያተኮረ ውይይት ከፍቷል። ድርጅቱ የሲቪል ማህበረሰብ አባላትን፣ ብዙሃን መገናኛዎችን፣ የፖለቲካ ፓርቲዎችንና የማህበረሰብ አንቂዎችን ባሳተፈበት ውይይት አሁን ባለንበት የምርጫ ቅስቀሳ ወቅት የሚሰራጩ የፖለቲካ መልእክቶች ጥላቻ አዘልና ቆስቋሽ እንዳይሆኑ ምን ይደረግ በሚለው ላይ ጥሩ ውይይት ተደርጓል። ተሳታፊዎች ካነሷቸው ሀሳቦች መካከል
ዜጎች ናቸው በዚህ በጥላቻ ንግግር የሚጠቁት እንጂ ስልጣን ያላቸው አካላት፣ ፓርቲዎች የፈለጉትን ንግግር ቢያደርጉ ተከታትሎ ያንን ሕግ ፊት የሚያቀርብ አካል የለም። ይሄ ችግራችን ምንድን ነው? ህገ መንግስቱም አይከበርም። ህገ መንግስትን አክብሮ የሚያስከብር አካል የለንም። የወገኖች ነጻነት መብት የሚረገጠው ይሄንን ኃላፊነት ወስዶ የሚሰራ መንግስት ባለመኖሩ ነው።
ምርጫ ከፖለቲካ ፓርቲዎችና ተወዳዳሪዎችም ሆነ ከመራጩ መብት አንጻር ሰፊ ንግግር የሚደረግበት ሂደት እንደመሆኑ ጥንቃቄ ያስፈልጋል ያሉት የህግ ጠበቃና አማካሪው አቶ አምሃ መኮንን አንድ ንግግር የጥላቻ አዝማሚያ ያለው የሚባለው ምን ሲሆን ነው ተብለው ለቀረበላቸው ጥያቄ ምላሽ ሰጥተዋል።
በተለይ በህግ ሊያስጠይቅ ከሆነ deliberate የተባለ የተደረገ ንግግር መሆን አለበት። Dangerous መሆን መቻል አለበት። Sufficiently abusive መሆን አለበት። Hateful መሆን መቻል አለበት። Insulting መሆን አለበት። Threatening አለበት።
በኢትዮጵያ የጸረ ጥላቻ ንግግርና ሐሰተኛ መረጃዎች መመሪያ ወጥቶ በስራ ላይ ውሏል። በዚህ ሕግ መሰረት ክስ የቀረበባቸው ጋዜጠኞችም አሉ። አንድ ተሳታፊ በዚህ ሕግ ላይ ከምርጫው ቅስቀሳ በማስተሳሰር ስጋት አለኝ ይላሉ።
የጥላቻ ንግግሩ ሕጉ ወጥቷል። በእርግጥ ተጠያቂነት አለ ተብሏል። ግን የሚያሰጋኝ ልክ የተፎካካሪ ፖለቲካ ፓርቲ ሲሆን ሲናገር ይሄ ከጥላቻ ሕጉ ጋር ይገናኛል ተብሎ ለመቅጣት እንደመጠቀሚያ፣ ነገር ግን የመሪው ፓርቲ ያለበት ሲናገር ደግሞ የማይቀጣበት አግባብ አለ እና ይሄ ነገር ለእኔም ያሰጋኛል አሁንም ማለት ነው። እና ይሄ ነው የጥላቻ ንግግር፣ ይሄ ደግሞ አይደለም ተብሎ የተቀመጠ ነገር እስከሌለ ድረስ አሁንም ተፎካካሪዎች እንዳይኖሩ የማድረግ ያ መሳሪያም እንደሆነ ጭምር ይሰማኛል።
የውይይቱ አዘጋጅ የካርድ ዋና ዳይሬክተር አቶ በፍቃዱ ኃይሉ የርዕሰ ነገሩን ወቅታዊነት ለDW እንዲህ ነግረዋል።
እንደምናውቀው የጥላቻ ንግግር በራሱ በዓለም አቀፍ ደረጃም በኢትዮጵያ ደረጃም በጣም አሳሳቢ ደረጃ ደርሷል። በሌላ በኩል ኢትዮጵያ ደግሞ ተከታታይ ግጭቶች ውስጥ እያለፈች ነው። በሶስተኛ ደረጃ ደግሞ የምርጫ ቅስቀሳ ወቅት ላይ ነን ያለ ነው። ስለዚህ እነዚህ ሶስት ነገሮች ጉዳዩን በጣም አስፈላጊ ያደርጉታል ብለን እናምናለን።
ማህበራዊ መገናኛ ዘዴዎች ልቅና አርታኢ አልባ በመሆናቸው ለዚህ የጥላቻ ንግግርና ሐሰተኛ መረጃዎች ስርጭት መሳሪያ ሆነዋል። ዘመኑ የማህበራዊ መገናኛዎች ነውና በዚህኛው ምርጫ ይህ መሰረታዊ ችግር እንደሚሆንም አቶ በፍቃዱ ገልጸዋል።
ከዚህ በፊት የነበሩት ምርጫዎች ላይ የፖለቲካ መሪዎች ሰበብ ተፈልጎ ሊታሰሩ የሚችሉበት ጊዜ ስለነበረ እንኳን የጥላቻ ንግግር እና ቆስቋሽ ንግግር ሊናገሩ ቀርቶ ጠንካራ ፖለቲካዊ ትችት እንኳን የማይሰነዝሩበት ጊዜ ነበር። በዛ ላይ ደግሞ ተደብቀህም ይሁን በይፋ ከርቀትም ቢሆን ትናገርበት ማህበራዊ ሚዲያ በሰፊ ተጽዕኖ የተከሰተው እዚህኛው ምርጫ ላይ ብቻ ነው። የባለፈው ምርጫ ላይ ትንሽ እድሜው ደርሷል፣ ግን ያን ያህል ማህበረሰብ ውስጥ ተጽዕኖ የመፍጠር አቅም አልነበረውም። ስለዚህ እነዚህ ሁለት ነገሮች ነው በጣም ያሁኑን ለየት ያለ ትኩረት እንዲሰጠው የሚያስፈልጉት ማለት ነው።
የጥላቻ ንግግር ዘርን፣ ብሔርን፣ ጾታንና ሌሎችንም መሰረት አድርጎ ጥላቻን፣ መድሎን ወይም ጥቃትን የሚያበረታታ ገለጻ የሚል የሕግ ፍቺ በመመሪያ ተሰጥቶታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የአድዋ ድል አፍሪካ በአጠቃላይ በአውሮፓውያን ቅኝ ግዛት ቀንበር ውስጥ በወደቀችበት ዘመን ኢትዮጵያ በጀግኖች አርበኞቿ ተጋድሎ ነጻነትና ሉዓላዊነቷን ያስጠበቀችበት ልዩ ቀን ነው። የአድዋ ድል ኢትዮጵያውያንን በአንድነት አሰባስቦ ለታላቅ ድል ማብቃቱ በአውሮፓውያን የታሪክ ተመራማሪዎችና ሀገር አሳሾች ጭምር በተለያየ ጊዜያት ተመስክሮለታል። የአድዋ ድል ኢትዮጵያውያን ነጻ የወጣንበት ብለው ሳይሆን በኩራት የድል ቀናችን እያሉ በልዩ ሁኔታ የሚያከብሩትም ታላቅ ቀን ነው። ሳምንቱ የአድዋ ድል 125ኛ ዓመት የተከበረበት ልዩ ጊዜ ነውና የዛሬው የንወያይ መሰናዳችን የታላቁ የአድዋ ድል ኢትዮጵያውያን በአንድነት የማሰባሰቡ አንድምታ ላይ ያጠነጥናል። እንግዲህ ቀጣዩ እሁድ ላይ ከሚቀርቡ ሀሳቦች በውይይት ከተነሱ ሀሳቦች ጥቂቱን እናሰማችሁ።
ያዳኛው ምኒልክ ሁዳዱን አስፍቶ በየቦታው ተልሞ በየቦታው ተግቶ ሳይጨርስ አረፈ አዝመራውን ቲቶ ይላል።
አድዋ በወሳኝነት የኢትዮጵያውያንን የስነ ልቦና ውቅር የሰራ እንትን ነው።
ቅድም መግቢያ ላይ እንዳልከው አድዋ ለኛ የነጻነት በዓል አይደለም። ወረሩን፣ አሸነፍናቸው፣ የድል ቀን ነው። የጣሊያን ነጻነት የሚሆነው 5 ዓመት በኋላ ላይ ተወረን ከዛ በኋላ ነጻ ስንወጣ ነው እና ያንን ነው በእነሱ በኩል ማየት የምንችለው።
አድዋ ማለት በራስ መተማመን ነው፣ ራስን መቻል ነው፣ ነጻነትን መጠበቅ ነው። በዘመኑ ያከረፉ መኳንንት በብዛት ነበሩ። ከአድዋ በፊት ራሱ በአድዋ ማግስት በወሎ ውስጥ አሁን ላስታ እንላ አንድ ገዢ ነበሩ። ከአፄ ምኒልክ ጋር ተጣልተው ወደ ጫካ የገቡ ነበሩ። አፄ ምኒልክ ደግሞ የአድዋን ድል የአድዋን ጦርነት የተሳካ ለማድረግ ተገቢውን ዝግጅት በሙሉ አድርጓል።
የኢትዮጵያን ማህበረሰብ ከጥግ እስከ ጥግ መዋቅሩን አበጅቶታል ብዬ ነው እኔ የማስበው። ይህ የእኛን የኢትዮጵያውያንን ማንነት ቅርጽ ሰጥቶታል ብዬ አስባለሁ። ይሄ ማንነቱ ልዩ ቦታ ልዩ ስፍራ ያለው ነው።
አውሮፓውያኖቹ ወይም ደግሞ በአጠቃላይ የነጩ ማህበረሰብ በሁለት መልኩ ነው የሚያየው። ሁለት አይነት ፈረንጆች አሉ። አንደኛው group በጣም አክብሮ ያለውን ታሪካዊ ፋይዳ በትልቁ ተመልክቶ ያንን ሲሰንድ፣ ሌላው ደግሞ በተቃራኒ የዛ ድል የሽንፈቱ አካል ስለሆነና ደግሞ ምናልባት እስካሁን ያገኙ የነበረውን ጥቅም ስላስቀረባቸው በቁጭት በተቃርኖ ከእንደገና ደግሞ ብሎም አገሪቷን ለማፍረስ አገሪቷን ለማጥፋት ከዛ ጊዜ ጀምሮ ያልቆመ ስራ ይሰራሉ።
ሁለት ቦታ መከበሩ ምንም ችግር የለውም። ግን በአንደኛው ቦታ የአድዋን ዋና አባቶች ትተው ያስቀመጡት የእቴጌ ጣይቱ አጃቢ እና የእቴጌ ጣይቱ ወታደር ሆኖ የሄደውን ሰውዬ ታላቅ ጀግንነት ያሳየ ሰውና በጣም የሚከበር ሰውና የአሁን በስልጣን ያሉትን ጠቅላይ ሚኒስትር ነው ያስቀመጡ። ይህ ምን ማለት ነው? ምን ታሪክ ይሰጠዋል?
ለተሸነፉት ፈረንጆች ግን በየዘመናቱ እየመጡ ሊያጠፉን ሆነ።
እንደገና መጽሐፍ የመፈለግ እንትንም አለ እና ብዙ ነጋዴዎች አሉ በዚህ በ disinformation ማትረፍ የሚፈልጉ።
ማንተጋፍቶት ስለሺ የመራውን ሙሉውን ውይይት የፊታችን እሁድ ከዓለም ዜና በኋላ ይቀርባል።
ሁለት ተሰጥኦ ካላቸው ታዳጊ ወጣቶች ጋር ቆይታ እናደርጋለን። በሐዋሳ ከተማ የሚኖሩት እነኚህ ታዳጊ ወጣቶች ቤዛዊት ታምሩና ናርዶስ አማከለ ይባላሉ። የ12ኛ ክፍል ተማሪዎች ናቸው። ቤዛዊት 18፣ ናርዶስ ደግሞ የ17 ዓመት ወጣቶች ናቸው። ሁለቱ ወጣቶች string art የተባለው ጥበብ ተሰጥኦ አላቸው። String art በጠፍጣፋ ጣውላ ላይ ባለቀለም ክሮችን በመጠቀም የተለያዩ ስዕሎች የሚሰሩበት የጥበብ አይነት ነው። ወጣት ቤዛዊትና ናርዶስ ታዲያ ይህን ጥበብ በመጠቀም በተፈጥሯዊ፣ ሃይማኖታዊና ባህላዊ ጉዳዮች ላይ ያተኮሩ ስዕሎችን ያዘጋጃሉ። አሁን የምገኝበት ግቢ ውስጥ እንግዲህ እነኚህ ወጣቶች የ string art ስዕሎችን እየሰሩ ይገኛሉ። እንደምመለከተው ከሆነ የ string art ለመስራት በቅድሚያ ጠፍጣፋ ጣውላ፣ እርሳስ፣ ሚስማርና ባለቀለም ክሮችን አዘጋጅተዋል። በመጀመሪያ በእርሳስ አማካኝነት በጣውላው ላይ የስዕሉን ንድፍ ይሰራሉ። በንድፉ ላይ የደረደሯቸውን ሚስማሮች በመከተልና ባለቀለም ክሮችን በመወጠር የሚፈልጉት ስዕል ቅርጹን ይዞ እንዲወጣ ያደርጉታል ማለት ነው። እዚህ እንደማየው ከሆነ ቀደም ሲል በተመሳሳይ መልኩ የሰሯቸው የቢራቢሮ፣ የአበባ፣ የአባባ ገና እንዲሁም የተለያዩ ሰዎች ስሞችን ሰርተው ደርድረዋል። እስቲ አሁን ደግሞ በስራቸው ዙሪያ ከወጣቶቹ ጋር ቆይታ እናደርጋለን። በቅድሚያ ለውይይቱ ፈቃደኛ በመሆናችሁ አመሰግናለሁ። ይህንን ስራ የጀመራችሁበትን አጋጣሚ ታስታውሱታላችሁ? እንዴት ነው የጀመራችሁት ስራ? እሺ ናርዶስ።
መጀመሪያ ጊዜ ስንጀምረው ዝም ብለን ኢንተርኔት ላይ ነበር ያየነው። ዝም ብለን scroll ስናደርግ ምን እስቲ ጓደኛችን ምናምን የተባባልን፣ ከዛ string art የሚል ነገር፣ ከዛ ምንድነው string art ምናምን ብለን ከፈትነው። ስንጀምር በእርግጥ እንደዚህ ብዙ እንሰራለን ብለን አስበን አልነበረም። ዝም ብለን ነበር የተነሳነው። አይተነው ደስ አለንና እስቲ ሞክረው ብለን ነበረ እና እንደውም ለጓደኛችን ስጦታ ልንሰጥ ነበረ የጀመርነው። ከዛ በኋላ ግን ደስ እያለን መጣ። ትንሽ የቆየ hobby ያችንም እየሆነ መጣ ምናምን ማለት ነው።
ቤዛዊት ምን ትያለሽ በዚህ ጉዳይ?
መጀመሪያ ስንጀምር ለስጦታነት አስበን ነበር የጀመርነው። ከዛ እየለመድነው ደግሞ more እያማረ ሲሄድ ስራችን ሰዎችን መጠየቅ ጀመሩ። ስናሳይ ሲወዱት እንደዛ እያልን ይቀጥላል።
ቤተሰቦቻችሁስ በምን አይነት ሁኔታ ነው የሚደግፏችሁ? ምን አይነት ድጋፍ ይሰጧችኋል?
በምንሰራ ጊዜ ትምህርታችንን በማይጎዳ መልኩ እስካካሄድነው ድረስ በጣም ከፍተኛ ድጋፍ ነው ያለው ከነሱ ቢሆን። ከሰዓት ጋር መጣጥነን ስለምንሄድ ብዙ ጊዜ ያበረታቱናል እንጂ ያን ያህል እንትን አይሉም። ከትምህርት በኋላ ቅዳሜና እሁድ አለ እና ዝጎች ምናምን ላይ ትእዛዝ ካለን በአብዛኛው የዛን ጊዜ እንሰራለን።
እሺ ናርዶስስ የምትጨምሪው አለ?
ቤተሰብ ጋር ያለው ነገር ቤተሰብ ይደግፋል በእርግጥ እና ደስ ይላል፣ ጥሩ ነው ምናምን ምናምን ይላል፣ ያያሉ።
ሰዎችስ የሚገዙ ሰዎች ሊሆኑ ይችላሉ። ስትሰሩም ስራዎቻችሁን የሚያዩ የተለያዩ ሰዎች ምን አይነት አስተያየት ነው የሚሰጧችሁ? በስራዎቻችሁና በስዕሎቻችሁ ዙሪያ የሚሰጧችሁ አስተያየት ምን ይመስላል?
ሰዎች እውነት ለመናገር supportive ናቸው። በጣም ደስ ይላል ይላሉ። በጣም የሚያደንቁት እንዴት ነው የሰራችሁት ምናምን ይላል። ግማሹ ይሄ ደስ ይላል ምናምን ይጠይቃል፣ ስንት ነው ምናምን ይላል። በእርግጥ እንደ ቢዝነስ ካየነው የሚገዛው ሰው ቁጥር በጣም አነስተኛ ነው፣ ግን የሚያደንቅ ሰው በጣም ብዙ ሰው አለ። ሰው ደስተኛ ነው ምናምን ደስ ይላል ይላል። ቤተሰብም ደስ ይላል፣ ጥሩ ነው፣ አሪፍ ነው ምናምን ከትምህርታችሁ ጋር አካሂዱት ነው ይላል እንጂ ጥሩ ነው።
እንዳለችው ነው። ሰው በጣም ይወደዋል። ሲታይ ያምራል። በክርና በእጅ መሰራቱን more ያደንቁታል እና በእጅ ነው የተሰራው ምናምን ብዙ ሰው ይጠይቃል።
ሰዎች መጥተው በሚያዩበት ጊዜ አንደኛ በክር በሚስማር ምናምን በእጅ ስለሚሰራ በጣም ይገርማቸዋል፣ ያደንቁታል። በዚሁ ቀጥሉ፣ more እያሳደጋችሁት ሂዱ ምናምን።
እዚህ ጋር ግን እንዴት ነው ከተሰጥኦ ባለፈ art ኡን ገቢ ለማግኘት ትጠቀሙበታላችሁ?
መጀመሪያ ያው እንዳልኩት ዝም ብለን እንደ hobby ምናምንም ነበረ፣ ደስም ብሎን ስለነበር ማለት ነው። ከዛ በኋላ ሌላ ብዙ በሰራን ቁጥር ስናየው ሰው ደስ እያለው ሲመጣ በቃ ብንሸጥ ጥሩ ነው ብለን አሰብን፣ ዝም ብለን ማለት ነው። በዛ ላይ ገቢ source ም ነው የሚሆነው። ለዚህ እንደዚህ ነገር ደግሞ አስፈላጊ ነው። በራስ ብር ማግኘት ትልቅ ነገር ነው። ለዛ እሱን ለማግኘት ብለን ያዝናናል፣ ደስ ይላል፣ ሲሞክረው ምናምን አለን እና እስቲ ትንሽ ሰውን ስናየው ደስ ይለዋል፣ ይሄ ነገር ደስ ይላል ምናምን ይላል። ከዛ እስቲ ሞክረው ብለን ሱቆች ሄደን ምናምን ማሳየት ጀመርን። ከዛ በኋላ ሱቆች መረከብ ሲጀምሩ ይሄ ነገር ደስ ይላል መሰለኝ፣ ያዋጣል መሰለኝ ብለን ቀጠልንበት። እንሸጣለን። ስንሸጥ ምንድነው እዚህ ጋር ብዙ cost ኦች አሉ። MDF ጣውላ ነው የሚሰራበት ማለት ነው። MDF ጣውላ ማለት ውድ ነው በጣም። አንዳንድ ሰዎች የሚያግዙንም አሉ የሚሰጡን ምናምን፣ ግን ለመግዛት ውድ ነው። በዛ ላይ ክሮች ምናምን አሉ። ከዛ ሚስማር እንዳያችሁ ሲመታል። ከዛ በኋላ ነው የሚሰራው ማለት ነው። ስንሸጥ እንደ size ኡ ነው የሚወሰነው። እንደ ጣውላው size እና እንደሚሰራው ነገር size ነው የሚወሰነው። ከ150 ሊጀምር ይችላል። ከዛ በኋላ እንዴት ነው የሚሸጠው? አንዳንድ ሱቆች እዛው display አድርገውት ከዛ ከተሸጠ እንስጣችሁ የሚሉም አሉ። አንዳንድ ሰዎች ደግሞ በትዕዛዝ ይሄ ደስ ይለናል ስሩልን የሚሉ ሰዎች አሉ። ሌላው ደግሞ በፊት መጀመሪያ አካባቢ ስንጀምር ዝም ብለን ነበር የምናሳየው ማለት ነው። ብዙ ሰው በእርግጥ አይቶ አድንቆ ያልፋል። ብዙ ትልቅ ነገር ነው እሱ፣ ግን የሚገዛው ሰው ትንሽ ስለሆነ በትዕዛዝ ነው የሚሰራው ማለት ነው።
ተሰጥኦ ያላቸው በየቤታቸው ሆነው ተሰጥኦአቸውን ማውጣት ላልቻሉ ሴቶች ምን አይነት መልእክት ታስተላልፋላችሁ?
ሞክረው ለወላጆች ማሳየት ነው መጀመሪያ። ወላጆች ደግሞ ያው አይተውና መረዳት አለባቸው፣ የሰሩትን ነገር ማበረታታት ምናምን ግዴታ ነው። እንደዛ ሲሆን ልጆችም more ለመስራት ይነሳሳሉ ማለት ነው።
ያው ብዙ ሰው የራሱ የሆነ ተሰጥኦ ይኖረዋል። Almost ሁሉም ሰው ማለት ይቻላል በውስጥሽ የሆነ ነገር ይኖራል እና መጀመሪያ ደረጃ ፍርሃትን ማስወገድ ነው። ምክንያቱም በፈራሽ ቁጥር ብዙ ነገሮችን ላትሰሪ ትችያለሽ ማለት ነው። ሌላው የቤተሰብ ጫና ነው። ቤተሰብን ማሳመን ትንሽ ሊከብድ ይችላል፣ ግን time management ሽ አሪፍ ከሆነ ቤተሰብም ይቀበልሻል። ቁጭ በምትይበት ሰዓት ይሄን ስትሰሪ ቢያይ አሁን ጥሩ ነው ሊልሽ ይችላል። ከዛ መጨረሻ ላይ ጥቅሙን እያየ ሲሄድ ደስ ሊል ይችላል። በዛ ላይም ደግሞ አንድ talent ላይሆን ይችላል የሚኖርሽ talent፣ ብዙ ነገሮችን መሞከር ነው የሚያስፈልገው። ሙከራ ነው perfect የሚያደርግሽ ማለት ነው። ለዚህ ደጋግመሽ በሞከርሽ ቁጥር የሚያስደስትሽ እስከሆነ ድረስ ችግር የለውም። ቀስ በቀስ ሁሉም ነገር ይመጣል ማለት ነው። ለዚህ ጠንካራ መሆን ነው፣ መስራት ነው። ሴቶች ላይ ትንሽ pressure ኡ ሊብስ ይችላል፣ ይብሳልም። ያ ግን ዋናው መጠንከር ነው፣ መስራት ነው። ግን ሰው ውጤቱን ሲያይ ደስተኛም ይሆናል እና ደግሞ በዚህ ጊዜ entrepreneurship ምናምን በጣም አስፈላጊ ነው። ለዛ ራስሽንም ቤተሰብሽንም ለመርዳትም ይሁን እንደ hobby ም ይሁን ስለሚያስደስት ብቻ መደሰትም ትልቅ ነገር ነው። ለዛ ያንን ነገር ለመስራት ጠንካራ መሆን ነው፣ መስራት መሞከር ነው ዋናው ነገር። ግን ፍርሃትሽን ታስወግጃለሽ፣ ከዛ ትሞክሪያለሽ፣ ከዛ ቀስ በቀስ ጥሩ ይሆንሽ ትመጫለሽ። ከዛ የት እንደሚወስድሽ አይታወቅም፣ ግን ጥሩ ነገር ይሆናል ማለት ነው።
የቤዛና የናርዶስ ስራዎች ሴት ታዳጊዎች ያላቸውን ፍላጎት አውጥተው መስራት እንደሚችሉ ማሳያ የሚሆን ነው። ለዚህም የወላጆች ክትትልና ድጋፍ ትልቅ ጉልበት ሊሆናቸው እንደሚችል ይታመናል። ለዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ለተዘጋጀው ፕሮጀክት ሊሻን ዳኝ ነኝ፣ ሐዋሳ።
ሊሻን ዳኝን አመሰግናለሁ። ቀጣዩ የማህበራዊ መገናኛ ዘዴዎች ቅኝት ዝግጅታችን ነው። ፀሐይ ጫኔ።
የማህበራዊ መገናኛ ዘዴዎች ቅኝት።
ሰላም ጤና ይስጥልን አድማጮቻችን። የ125ኛው የአድዋ ድል በዓል አከባበር እንዲሁም የኦሮሞ ፌዴራሊስት ኮንግረስ ፓርቲ በመጪው ሀገራዊ ምርጫ እንደማይሳተፍ ማስታወቁ በዚህ ሳምንት በማህበራዊ መገናኛ ዘዴዎች ተጠቃሚዎች ዘንድ ብዙ አነጋግሯል። የዛሬው የማህበራዊ መገናኛ ዘዴዎች ቅኝት ዝግጅታችንም በእነዚህ ጉዳዮች ላይ የተሰጡ አስተያየቶችን አሰባስቧል። አብራችሁን ቆዩ።
በየዓመቱ የካቲት 23 ቀን የሚከበረው የአድዋ ድል መታሰቢያ ዘንድሮም በሳምንቱ መጀመሪያ ለ125ኛ ጊዜ ተከብሯል። በዓሉ በተለያዩ አካባቢዎች በጎዳና ላይ ትርኢቶች ደምቆ የተከበረ ቢሆንም በማህበራዊ መገናኛ ዘዴዎች የበዓሉን ኢትዮጵያዊነት የዘከሩ የመኖራቸውም ያህል በዘመቻው የተሳተፉ አርበኞችን በየጎራው ከፍለው የተከራከሩም አልጠፉም። በሌላ በኩል የአድዋ ድል መታሰቢያ በዓል በአዲስ አበባ ከተማ በሚኒልክና በመስቀል አደባባይ ሁለት ቦታ መከበሩ እንዲሁም በመስቀል አደባባዩ አከባበር ላይ የጠቅላይ ሚኒስትሩ ፎቶ ከአርበኛ ባልቻ አባነፍሶ ፎቶ ጋር ተሰቅሎ መታየቱ ሌላው ያነጋገረ ጉዳይ ነበር። ደምስ እሸቴ የተባሉ አስተያየት ሰጪ እኔ ለኦሮሞ ጀግኖች ትልቅ ክብር አለኝ፣ ነገር ግን የጠቅላይ ሚኒስትሩ ፎቶ በአድዋ ድል አከባበር ስነ ስርዓት ላይ ለምን እንደተሰቀለ አልገባኝም ሲሉ፣ ጸባይ ሰናይ የተባሉ አስተያየት ሰጪ ደግሞ የማንም ፎቶ ይሰቀል፣ ድሉን ማንም ያምጣው፣ የአድዋ ድል ለሀገራችን ብሎም ለአፍሪቃ ኩራት ነው። የአሁኑ ትውልድም ከመናቆር ወጥቶ የራሱን የቤት ስራ ሊሰራ ይገባል ሲሉ፣ ጎዶልያስ በሚል የፌስቡክ ስም የሰፈረው አስተያየት ደግሞ አድዋ ያስተማረን አንድነትን ሆኖ እያለ አዲስ አበባ ላይ ለምን ለየብቻ ሁለት ቦታ ማክበር እንደተፈለገ አልገባኝም ብለዋል። ሲሳይ ነኝ በሚል ስም የሰፈረው አስተያየት ደግሞ የአድዋ ድልን ተቀብሎ መሪዎቹን ምኒልክና ጣይቱን ማሳነስ ሰርጉን ወዶ ሙሽራውን የመጥላት ያህል ነው። የሚሻለው የታሪክን ለታሪክ ሰጥቶ በሚያስማማን ነገር ላይ እየተስማማን ብንሄድ መልካም ነው። የተያዘው የጽንፍ መንገድ ግን የት እንደሚያደርሰን አላቅም ብለዋል። ሀና ፍቅር የተባሉ አስተያየት ሰጪ ደግሞ እኔ ከመሪው ይልቅ ለሀገሩ ሕይወቱን ለሰጠው ተራ ሕዝብና ተራ ወታደር ክብር አለኝ ብለዋል። ወርቁ ሽፈራው በበኩላቸው አንድ ነገር አስታወሰኝ። አርጀንቲና የዓለም ዋንጫን ስታሸንፍ ኮከብ ተጫዋቿ ዲያጎ አርማንዶ ማራዶና ነበር። ያኔ አርጀንቲና ማራዶና፣ ማራዶና አርጀንቲና ተብሎ በዓለም ተወድሷል። እንዲህ ነበር ብሔራዊ ጀግና የሚፈጠረው። እኛ ግን ተረግመናል መሰለኝ። ለዓለም ጥቁር ሕዝቦች ነጻነት የተረፈውን ታሪክ የአድዋ ድልን ስናከብር የመሪ ተዋንያኖቹን ፎቶ ሳንይዝ ስማቸውንም ሳናወሳ ነው በማለት አስተያየታቸውን አስፍረዋል። ፋክት ቡክ በሚል የፌስቡክ ስም የሰፈረው አስተያየት ደግሞ በ21ኛው ክፍለ ዘመን ይህ ጀግና የጉራጌ ነው፣ ያኛው የኦሮሞ ነው፣ ይህኛው ደግሞ የትግራይ፣ ሌላኛው የአማራ ነው እያለ በታሪክና ለሀገራቸው በሞቱ ጀግኖች የሚጣላ ትውልድ ከማየት የበለጠ ምን የሚያሳፍር ነገር አለ ብለዋል። ትዕግስት ኃይሉ በበኩላቸው የራሳችን ፊደል እያለን አድዋንስ በእንግሊዝኛ የጻፉት ለምን ይሆን ሲሉ ጠይቀዋል። ባሻ አዋሎም፣ አሉላ አባ ነጋ፣ ባልቻ አባ ነፍሶ፣ ሀብተ ጊዮርጊስ ድነግዴና ሌሎችም በሚኒልክና በጣይቱ የተመሩ ቆጥሬ የማልጨርሳቸው ከመላው ኢትዮጵያ የተመሙ የአድዋ ጀግኖች እነዚህ ሁሉ የሞቱት ለሀገር ነበር። በየጎጡ የምትከቷቸው ሰዎች እባካችሁ አታሳንሷቸው። እነዚህ ጀግኖች አሁን ያለውን ትውልድ ቢያዩ የሚያፍሩ ይመስለኛል ያሉት ደግሞ ናቲ ደረጀ የተባሉ አስተያየት ሰጪ ናቸው። አሌክስ ጋዙ በበኩላቸው በአድዋ ጦርነት ግን ጣሊያንን እንጂ ዘረኝነትን አላሸነፍንም፣ ለምን ይዋሻል ሲሉ፣ መሐመድ አወል ደግሞ አጼ ምኒልክ የሰሩት ጥሩ ስራ እንዳለ ሆኖ መጥፎ ስራቸው መጻፍ መቻል አለበት። እንደ መልአክ ምንም መጥፎ ነገር አልሰሩም ብሎ የሚከራከር የታሪክ ጸሐፊ ትውልዱም ቢሆን ጠያቂ ያልሆነ፣ ተነጋግሮ ነገሮችን ለመፍታት እየቻለ ሀሳብ ስለሌለው ብቻ የሚሳደብና ጩኸት ለመቀማት ሌላ አጀንዳ የሚፈጥር ትውልድ ነው። ሩቅ ሳንሄድ በዚሁ በፌስቡክ በሚጻፈው አስተያየት ብቻ መመልከት በቂ ነው ብለዋል። ሚኪ ጀንበሬ የተባሉ አስተያየት ሰጪ ደግሞ የአድዋ ድል የሁሉም ኢትዮጵያዊ ነው፣ ከዛም አልፎ የመላው ጥቁር ሕዝቦች ሆኖ እያለ ከዚህ ከወረደ ግን ሳይከበርና ሳናስበው ብንውል ይሻላል በማለት አስተያየት ሰጥተዋል። ምን ዋጋ አለው? አድዋ በአሁኑ ወቅት ሰላም ርቋት ችግር ላይ ነች ያሉት ደግሞ ሀረግ የተባሉ አስተያየት ሰጪ ናቸው። ሌላው በዚህ ሳምንት የማህበራዊ መገናኛ ዘዴዎች ተጠቃሚዎችን ያነጋገረው ጉዳይ የኦሮሞ ፌዴራሊስት ኮንግረስ ፓርቲ በመጪው ሀገራዊ ምርጫ እንደማይሳተፍ ማስታወቁ ነው። ፓርቲው ባወጣው መግለጫ ምርጫው ላይ የማይሳተፈው በአካባቢው ያሉ አባላቱ በመታሰራቸውና ጽሕፈት ቤቶቹም በመዘጋታቸው ፓርቲውን የሚወክሉ እጩ ተወዳዳሪዎችን ለማቅረብ በመቸገሩና በአጠቃላይ የፖለቲካ ምህዳሩ ለምርጫ አመች ባለመሆኑ ነው ሲል አስታውቋል። ፓርቲው አያይዞም ከምርጫ በፊት ለኢትዮጵያ ሰላምና መረጋጋት፣ ለነጻና ፍትሐዊ ምርጫ፣ ከሁሉም በላይ ደግሞ ለተሳካ ዲሞክራሲያዊ ሽግግር ቁልፍ ጉዳይ በመሆኑ ብሔራዊ መግባባትን የሚፈጥር ንግግር ይጀመር ብሏል። ይህንን የኦፌኮ መግለጫ ተከትሎ የማህበራዊ መገናኛ ዘዴዎች ተጠቃሚዎችም በአዎንታዊም ይሁን ባሉታዊ መልኩ በርከት ያሉ አስተያየቶችን ሰንዝረዋል። ጃኒት ጃራ የተባሉ አስተያየት ሰጪ የኦፌኮ አቋም ትክክል ነው፣ ሰው እየታሰረና እየሞተ ምርጫ ከማድረግ ይልቅ ለምርጫ የሚሆን ሰላማዊ ሁኔታ መፈጠር አለበት በማለት የፓርቲውን አቋም ደግፈዋል። መሲ ወርቁ በበኩላቸው ነገሩ አልጋ ባልጋ እንዲሆን ለምን ይጠብቃሉ? ፖለቲካ እኮ ትግል ነው። ታገሉና ለኦሮሞ ሕዝብ ድምጽ ሁኑ፣ አለዛማ ምኑን የፖለቲካ ፓርቲ ሆናችሁት ሲሉ፣ ሰው ለሰው የተባሉ አስተያየት ሰጪ ደግሞ ሲጀመር ፓርቲው ራሱ ማኒፌስቶ ያለው አይመስለኝም ሲሉ፣ ዳባ በቀለ በበኩላቸው ስለ ፓርቲው ለማውራት መጀመሪያ ማወቅ ይጠይቃል፣ በመሰለኝ ማውራት ነው ሀገሪቱን የጎዳት ሲሉ መልሰዋል። ድሮም የተዘጋጁ አይመስለኝም፣ ምክንያት ፍለጋ ነው። ምርጫ ለምን ተራዘመ ስትሉ ቆይታችሁ አሁን ደግሞ አንሳተፍም ማለታችሁ ያሳዝናል ያሉት ደግሞ ምስጋና ዋለ የተባሉ አስተያየት ሰጪ ናቸው። አየለ ዳባ ደግሞ ህዝቡ አዝሎ ወደ ቤተ መንግስት እንዲያስገባችሁ የምትጠብቁ ይመስላል፣ ጥያቄያችሁ ሲታይ የምርጫ ፍላጎት ያላችሁም አይመስልም የሚል አስተያየት ሰንዝረዋል። ሳሚ በክሪ በበኩላቸው እኩል የመጫወቻ ሜዳ በሌለበት በምርጫ ተሳትፎ አሯሯጭ ከመሆን በምርጫው አለመሳተፍ ትክክለኛ ውሳኔ ነው ሲሉ፣ ሃይማኖት ተፈራ የተባሉ አስተያየት ሰጪ የእኛ ፖለቲከኞች ይገርሙኛል። ብሔራዊ መግባባት ተብሎ ይሰባሰቡና ስለ ብሔራዊ መፈራረስ ነው የሚያወሩት፣ ግን ሁሌም ብሔራዊ መግባባት መፈጠር አለበት ሲሉ ይደመጣሉ። እንዴትና መቼ በምን ሁኔታ የሚለውን ግን አልነገሩንም ሲሉ፣ ግርማ ገመቹ ደግሞ መግባባት ያቃታቸው ራሳቸው ፓርቲዎቹ ሆኖ ሳለ ስለ ብሔራዊ መግባባት ያወራሉ ሲሉ፣ ኪያ ኪያ የተባሉ አስተያየት ሰጪ ደግሞ ሀገሪቱ በአራቱም አቅጣጫ ተወጥራ በተያዘችበት ወቅት ኦፌኮ ከምርጫ ይልቅ ስለ ብሔራዊ መግባባት ማውራቱ ተገቢ ይመስለኛል፣ የሚሻለንም እሱ ነው ሲሉ፣ ደጀኔ አድማሱ በበኩላቸው አንዲት ሀገር ብሔራዊ መግባባት ስታደርግ ምንን አስመልክቶ ነው? ለምሳሌ ደቡብ አፍሪካ ከአፓርታይድ አገዛዝ ስትላቀቅ ብሔራዊ መግባባት አድርጋለች። በበዳዮችና በተበዳዮች መካከል የተደረገ እርቀ ሰላም ወይም መግባባት ነበር። እኔን ያልገባኝ ግን ኢትዮጵያ